ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። በዛሬው የብርሃን ቴሌቪዥን የዜና እወጃችን ላይ የተለያዩ ዜናዎችን ወደ እናንተ እናቀርባለን። አዳዲስ ትኩስና ያልተሰሙ ዜናዎችና መረጃዎች እንዲደርሶ share፣ like እና subscribe ማድረጉን አይርሱ። እናመሰግናለን። አብራችሁን ቆዩ። በዛሬው ዜናችን ጀነራል ባጫ ደበሌ በትዊተር ገጻቸው ያሰፈሩት ቁጣና ምክር አዘል ሐሳብን ይዘናል። ታሪክ ራሱን ሊደግም ይሆን? ኸርማን ኮሆን ምን ፈለገ ደግሞ? አድማጮቻችን እነዚህንና ሌሎች ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የተባበሩት መንግስታት የረድኤት ሰራተኞቹን ከትግራይ ማስወጣቱን ቀጥሏል። በትግራይ ያሉ የረድኤት ሰራተኞቹን ማስወጣት መቀጠሉን የተባበሩት መንግስታት ድርጅት ትናንትና አስታውቋል። ካለፈው ነሐሴ ወር ወዲህ ተቋርጦ የነበረው የረድኤት ሰራተኞቹን ማስወጣት ትናንት መጀመሩንና በአፋር በኩል በትናንትናው ዕለት በሰላም መውጣታቸውን የሰብአዊ ድርጅት አጋሮቻችን ነግረውናል ሲሉ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች ለዜና ሰዎች ተናግረዋል። ሌሎች ሰራተኞችንም በቅርቡ እናስወጣለን ብለን ተስፋ እናደርጋለን ብለዋል ቃል አቀባዩ። ዱጃሪች በዕለታዊ ጋዜጣዊ መግለጫቸው እንዳሉት የረድኤት ሰራተኞቹን መንቀሳቀስ መቻል በመልካም ቢቀበሉትም በምድርና በአየር የሚደረገው ሕይወት አድን የእርዳታ አቅርቦት እንዲቀጥል ሲሉ ጥሪ አስተላልፈዋል። የተባበሩት መንግስታት ድርጅት የሰብአዊ የአየር በረራ አገልግሎት ካለፈው ነሐሴ ጀምሮ መቋረጡን ያስታወሱት ቃል አቀባዩ የእርዳታ አቅርቦትና እጅግ አስፈላጊ የሆነው የሥራ ማስኬጃ ገንዘብ ወደ ክልሉ እንዳይገባ አድርጓል ብለዋል። በሰሜን ኢትዮጵያ ያለው ሁኔታ አሁንም አሳሳቢ ነው ያሉት ዱጃሪች በትግራይ፣ በአፋርና በአማራ ክልሎች ሴቶችና ሕፃናትን ጨምሮ በመቶ ሺህ የሚቆጠሩ ሰዎች በጦርነቱ ምክንያት መፈናቀላቸውን ተናግረዋል። በተጨማሪም ጦርነቱ በሚካሄድባቸው ክልሎች ባሉ በሚሊዮን የሚቆጠሩ ሰዎች ላይ ተጽዕኖ ማሳደሩንም ገልጸዋል። በትግራይ በአብዛኛው ቦታ፣ በአማራና በአፋር በርካታ ቦታዎች እየተካሄደ ባለው ውጊያ ምክንያት ተደራሽ መሆን እንዳልቻሉ የሰብአዊ ድርጅት አጋሮቻችን ነግረውናል ያሉት ዱጃሪች ይህም እርዳታ ለሚጠብቁና ለተፈናቀሉ በሺህ ለሚቆጠሩ ሰዎች መድረስ እንዳይቻል አድርጓል ብለዋል። የአቅርቦት እጥረትም ሆነ አስቸጋሪ ሁኔታዎች ቢኖሩም የሰብአዊ አጋሮቻችን በሦስቱ ክልሎች መድረስ ባልቻሉባቸው ቦታዎች ስራቸውን በማከናወን ላይ ናቸው ብለዋል ቃል አቀባዩ የመንግስታቱ ድርጅት። በትግራይ ከሰብአዊ እርዳታ ክምችቱ ማከፋፈሉና መሰረታዊ ግልጋሎቶችን መስጠቱ እንደቀጠለ ነው ብለዋል። ከመስከረም 16 2015 ጀምሮ 32 የተንቀሳቃሽ የጤናና የምግብ ማዕከላት በ58 የጤና አገልግሎት መስጫ ጣቢያዎች ስራቸውን በመስራት ላይ ሲሆኑ ድንኳን፣ የመኝታ ምንጣፍ፣ የወባ መከላከያ ጥቅሎችና ጀሪካኖች በሰሜን ምዕራብ ትግራይ ተከፋፍለዋል ብለዋል። በአማራ በትግራይ ደግሞ አዳዲስ ተፈናቃዮች የምግብ፣ የውሃ፣ አስቸኳይ ጊዜ መጠለያና የጤና አገልግሎት በማግኘት ላይ መሆናቸውን ጨምረው ገልጸዋል ቃል አቀባዩ። ታሪክ ራሱን ሊደግም ይመስላል። የአፍሪካ ህብረት የሰላም ንግግሩ እንዲጀመር ጥሪ ማቅረቡን የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህወሓት ባለሥልጣናት ከሀገር ለመውጣት እየተሽቀዳደሙ መሆኑ እየተሰማ ነው። እንደ ታማኝ ምንጮቻችን ከሆነ የህወሓቱ ሊቀመንበር ደብረጽዮንና ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን ሲሉ ከጌታቸው ረዳና ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንዳያ ጋር እሰጥ አገባ ውስጥ ገብተዋል ይላል ምንጩ። የህወሓት አመራሮች እንደ ደርግ ባለሥልጣናትም ከሀገር ለመውጣት እየተሽቀዳደሙ እንደሆነ መረጃዎች እየወጡ ሲሆን ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለሥልጣናት ለንደን ላይ እንደቀሩት ሁሉ የህወሓት ተደራዳሪዎችም ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸው የተሰማ ነው። ቢቢሲ፣ ሮይተርስ፣ ቪኦኤ የኢትዮጵያ መንግስት የአፍሪካ ህብረት የሰላም ድርድሩ እንዲጀመር ጥሪ ማቅረቡንና የኢትዮጵያ መንግስት መቀበሉን የዘገቡ ሲሆን ህወሓት ስለ ሰላም ንግግሩ መጀመር የሰጠውን ምላሽ ግን ትንፍሽ አላሉም። ለአፍሪካ ህብረት የተደራዳሪዎቹ ቁጥርም እንዲጨምር ህወሓት ጥያቄ ሊያቀርብ እንደሆነ እየተነገረ ሲሆን ቁጥሩ እንዲጨምር የተፈለገበት ምክንያት የህወሓትን ከፍተኛ ባለስልጣናት እንዳሉ ከሀገር ለማሸሽ ታቅዶ እንደሆነ ተመልክተዋል። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ እየተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂዎችም መሳሪያቸውን እየጣሉ ወደ ኋላ መሸሽ መጀመራቸው ተነግሯል። አምባሳደር ጀነራል ባጫ ደበሌ በትዊተር ገጻቸው ያሰፈሩት ኢትዮጵያን ከገጠሟት ጦርነቶች ብዙዎቹ በዚሁ አሁን ጦርነት በሚካሄድበት በሰሜን በኩል ነው ይላሉ። በሰሜን ከገጠሙን ጦርነቶች አብዛኛዎቹ እኔ ብቻ ካልገዛኋችሁ በሚል ሀገር በቀል እብሪተኞችና ባንዳዎች የተቀሰቀሱ ናቸው። ህወሓትም በውርስ ያገኘውን የክህደትና የባንዳነት ተግባር እየፈጸመብን ይገኛል። ለባንዳነታቸው ማረጋገጫ የሚሆኑት ደግሞ ጋላቢዎቻቸው ናቸው። አሸባሪው ህወሓት የጀመረው ጦርነትም በጦርነት ወይም በጠረጴዛ ዙሪያ በድርድር ማለቁ አይቀርም ይላሉ ጀነራሉ። ህወሓትም ይህን ተመሳሳይ ቅዠት ያላቸው ቡድኖች ዳግም በጠመንጃ ኢትዮጵያን እናፈርሳለን ቢሉ የማይወጡበት አስተማማኝ መፍትሄ መፍጠር ይኖርብናል ይላሉ ጀነራሉ። ከነዚህ መፍትሄዎች ዋነኛው ወያኔን ትጥቅ ማስፈታትና ለጦርነት እንዳይዘጋጅ ማድረግ ነው። የቀድሞው የአሜሪካ የፖለቲካ ሰው ኸርማን ኮሆን ቀደመውን የኢትዮጵያ መንግስትና ሻዕቢያን እንዲሁም ህወሓት ጋር ያደራደረ በታሪክ ፊት ከምንፋረዳቸው ሰዎች አንዱ ነው። ሰውየው በኢትዮጵያ ጉዳይ ማለቅለቅ ልማዱ ስለሆነ አሁንም ብቅ ብሎ ይህን ጽፏል። During upcoming Ethiopia Tigray mediation talks in South Africa, key questions will be continued existence of TPLF as ruling political entity in Tigray. Addis is unlikely to offer more than amnesty and safe passage out. ሰውየው የሚጽፈው ሆነ የሚናገረው የአሜሪካንን መንግስት ፍላጎትና አቋም ነው። እኔ እንደተገነዘብኩት ይላል ጸሐፊው፣ እኔ እንደተገነዘብኩት በዚህ የትዊተር መልእክቱ ለማስተላለፍ የፈለገው የህወሓት ነገር አብቅቷል፣ የፖለቲካ መሪነት ሚናዋ ከእንግዲህ አይኖርም፣ የአዲስ አበባ መንግስትና ፍላጎትም ተደራዳሪዎቹ በዚያ በወጡበት እንዲቀሩ ከመፍቀድ የዘለለ አይሆንም የሚል መንፈስ ያለው እንደሆነ ገብቶኛል። አሜሪካኖች ይህ አቋም ካላቸው መልካም ነው። እነጌችን መንገዱን ጨርቅ ያድርግላቸው። ለሰሩት የዘር ማጥፋት ግዳጃቸው ባሉበት ሀገር በዓለም አቀፍ ፍርድ ቤት እንገትራቸዋለን። አሸባሪ ህወሓት አሁንም ለሰላማዊ አማራጮች የተዘጋጀ አይመስልም። የአፍሪካ ህብረት በሳምንቱ መጨረሻ በደቡብ አፍሪካ የሰላማዊ ውይይት መድረክ አዘጋጅቶ ጥሪ አቅርበዋል። ይህንን ጥሪ የኢትዮጵያ መንግስት ሙሉ በሙሉ ያለምንም ማቅማማት ሲቀበለው፣ አሸባሪ ቡድን ግን ሰበቦችን እየደረደረ ከሰላማዊ አማራጮች እየሸሸ ይመስላል። በሌላ በኩል የሽብር ቡድኑ ትናንት አመሻሹን ባወጣው መግለጫ በሰላማዊ ውይይት የሚሳተፈው ከአፍሪካ ህብረት በተጨማሪ ሌሎች ዓለም አቀፍ አደራዳሪዎች ሲኖሩ ብቻ ነው ማለቱ ተገልጧል። ሰሞኑን ከወደ ትግራይ የሚሰሙ ጉምጉምታዎች እየበረከቱ ነው። ህወሓት የለኮሰው ጦርነት ወላፈን ሁሉንም የትግራይ አካባቢዎች ለብልቧል። ወላጆችን ያለ ጧሪ አስቀርቷል። ተስፋ የቆረጠ ትውልድ አፍርቷል። በዙሪያ ከሚገኙ ህዝቦች ጋር ቁርሾ እየወለደ መገላገል አስከትሏል። በዙሪያው ከሚገኙ ህዝቦች ጋር ቁርሾ እየወለደ መገለል አስከትሏል። የትግራይ ህዝብ ከተጫነው የፕሮፓጋንዳ እንቅልፉ ሲነቃ አሁን አሁን ጥያቄ ማንሳት ጀምረዋል። ጉምጉምታው ጨምረዋል። ህዝቡ ህወሓት ከጦርነቱ አንዳች ጠብ የሚል ስኬት እንዳላወጣ ተገንዝበዋል። በዚህም ጥያቄ እያነሳ ይገኛል። ህወሓት አንድ ትውልድ ከማስፈጀት አልፎ ኩሩን የትግራይ ህዝብ ዓለም አቀፍ ለማኝ አድርጎታል። የእርዳታ መኪና እየቆጠረ የዕለት ጉርሴን አገኝ ይሆን የሚል ውርደት ውስጥ ጣለው እንጂ ያተረፈለት ነገር የለም የሚለው ቅሬታ ትግራይ ውስጥ ውስጧን እየበላት ይገኛል። ይህንንም ከሲቪል እስከ ታጣቂዎች ባገኙት አጋጣሚ የተነፈሱት ነው። ዛሬ ላይ ጠላትን ከወዳጅ መለየት ይሻላል የሚሉ አቋም የሚያራምዱ የትግራይ ተወላጆች በዝተዋል። ለደረሰው እልቂትና ላጋጠመን ውርደት እኛን መስለው እኛን ያልሆኑ አመራሮቻችን ይጠየቁ፣ እነርሱን እንፋረድ የሚል ጉምጉምታም እየበረከተ ነው። በተለይ ህወሓት በለኮሰው ጦርነት ካጋጠመው አስከፊ እልቂትና ውርደት በኋላ ወደ ድርድር መግባቱ እኔ እነ ደብረ ጽዮን፣ ጌታቸው ረዳና ሌሎችም ትግራይ ያልሆኑ አመራሮች የፈጠሩት ቡድን ለራሳቸው ጥቅም ሲሉ በትግራይ ያመጡት መዘዝ ነው የሚለው ድምዳሜ በመላው ክልሉ በጉምጉምታ እየተነሳ ነው። እነ ደብረ ጽዮን፣ ጌታቸው ረዳ እንዲሁም ሌሎችም ማንነታቸው ከራያ ከአገው የሚመዘዝ የትግራይ አመራሮች የክልሉ መውደም፣ የወጣቱ እልቂትና የትግራይ መፍረስ አያሳስባቸውም የሚሉ ሀሳቦች በተለይ የታጣቂዎች የዕለት አጀንዳ መሆናቸው መፍረክረክን እያስከተለ ይገኛል። እና እነዚህ ናቸው ክልሉን ወክለው የሚደራደሩት፣ ምንስ ውጤት ሊያመጡ የሚል ተስፋ መቁረጥም አይሏል። ይልቅስ አጋጣሚውን ተጠቅመው ለድርድር እየሄዱ በዛው እብስ ቢሉ ትግራይ እረፍት ታገኛለች የሚለው ሐሳብ ጎልቶ እየተሰማ ነው። አድማጮቻችን፣ ይህ ብርሃን ቴሌቪዥን ነው።